በመዲናችን አዲስ አበባ በወረዳ ደረጃ ይሰጡ የነበሩ አንዳንድ አገልግሎቶች ወደ አንድ ማዕከል ሰብሰብ ተደርገው በክፍለ ከተማ ደረጃ እንዲሰጡ እየተደረገ ይገኛል። በወረዳ ደረጃ ታጥፈው በክፍለ ከተማ በአንድ ማዕከል እንዲሰጡ ከተደረጉ አገልግሎቶች መካከል የቤቶች ልማት ጽሕፈት ቤት አገልግሎት አንዱ ነው። የአዲስ ከተማ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤትም አሰራሩን ተግባራዊ በማድረግ ላለፉት 4 ቀናት ከሁሉም የወረዳ ጽሕፈት ቤቶች ጋር የፋይል ርክክብ አድርገው ስለማጠናቀቃቸው የጽሕፈት ቤቱ ኃላፊ አቶ አዲስ ዓለም እንቻለው ይናገራሉ።
እንደ ከተማም ቤቶች እንደምታውቁት ይህን አገልግሎት አሰጣጥ የመንግስት ቤቶችን አስተዳደር ስርዓትና specially ደግሞ አገልግሎት አሰጣጡን ዘመናዊ ለማድረግ የተጀመሩ በርካታ ሪፎርሞች አሉ። አንዱ የሪፎርሙ አካል ይሄ አገልግሎቱን ሰብሰብ አድርጎ ወደ አንድ ማዕከል የማምጣት ሁኔታ በዋናነት እሱ ይሆናል ማለት ነው። ከዛ አንጻር ነው እንግዲህ በወረዳ ያሉ ታጥፈው አገልግሎቱ ወደ አንድ በክፍለ ከተማ ደረጃ እንዲሰጥ የተደረገበት ሁኔታ አለ። ይሄ ቅድም እንደገለጽኩት ከዚህ በፊትም የተጀመረው አገልግሎቶችን በቴክኖሎጂ የማዘመን ሁኔታ አንዱ ነው። እንደምታውቁት ቤቶች ልማት አስተዳደር ባለፉት ወራት በሁሉም ክፍለ ከተሞች ያሉ የመንግስት ቤቶች በፌዴራል ከተማ ልማት ሚኒስቴር በለማው system ተመዝግበው አሁን ላይ locked ሆነው የተያዙበት ሁኔታ ነው ያለው። አሁን ላይ ውስን ያልተመዘገቡ በፍርድ ቤት እና በሌሎች በሌሎች case ኦች ውስን ቁጥር ያላቸው ቤቶች ሳይመዘገቡና ወደ system ሳይገቡ የቀሩበት ሁኔታ አለ። ቀጣይ እነሱን ወደ system የማስገባት ሁኔታ በስራ ላይ ነው ያለው። ያ ሆኖ ሳለ እንደገና አሁን ደግሞ ይህንን አገልግሎት ከወረዳ ወደ ክፍለ ከተማ ሳብ የማድረግ ሁኔታ ተፈጥሯል። እሱ advantage ኡ ለማህበረሰቡ አገልግሎቱን በአንድ ማዕከል ላይ የማግኘት እድሉ ያሰፋዋል። ሁለተኛ ቀጣዩ ቴክኖሎጂ ይህንን ቀለል ማድረግና ወደ አንድ ማዕከል የማምጣት target ያደረገበት ሁኔታ ስላለ ህብረተሰቡ በአንድ ማዕከል ላይ መጥቶ በ system ይህን service የሚያገኝበትን እድል ይፈጥራል ብዬ ነው ታሳቢ የማደርገው እኔ። ምክንያቱም system ላይ ሁሉም ተመዝግበው ስላሉ በዚህ ደረጃ የሰፋ service ም አይሆንም፣ የሰው ኃይልም ይቀንሳል፣ አገልግሎቱ ጊዜንም የሚበላበት ሁኔታ ይቀራል ማለት ነው። ስለዚህ ጊዜ፣ ጉልበት፣ ገንዘብ፣ የሰው ኃይል እየቀነሰ ያለበት ሁኔታ ስላለ service ኡ ዘመናዊ ሆኗል። እንደ ሀገርም የተጀመረው እንደ ከተማም የተጀመረው አገልግሎቶችን የማዘመን service አንዱ አካል ነው ይሄ ማለት ነው። ስለዚህ እንደ ቤቶችም ቀጣይ በዚህ ልክ ክፍለ ከተማ ላይ ሁሉም service ኦች የቤቶች አገልግሎቶች በሰፋ መዋቅሩ በተስተካከለ እና በቴክኖሎጂ በተደገፈ ሁኔታ እንሰጣለን። ስለዚህ እሱን ታሳቢ አድርጎ ነው ይሄ የወረዳ ሪፎርም ያደረገው። እና አሁን ላይ እንግዲህ ይሄ ሪፎርም አቅጣጫ እንደ ከተማ ከወረደ ወዲህ እንደ አዲስ ከተማ ክፍለ ከተማ በርካታ እንቅስቃሴዎች ስናደርግ ቆይተናል። በ12ቱም ወረዳ ያሉ ፋይሎቻችንን collect የማድረግ እና ከወረዳ አመራሮች ጋር የመረካከብ ስራ ስናከናውን ቆይተናል። ዛሬ አራተኛ ቀኑን ይዟል። እንደ ዛሬ እንግዲህ ባለን ሁኔታ እናጠቃልላለን የሚል ሀሳብ ነው ያለን።
አገልግሎቱ በአንድ ማዕከል መደረጉ ከብልሹ አሰራር የጸዳ ዘመናዊና ቀልጣፋ አገልግሎት ለመስጠት እንደሚያስችልም የጽሕፈት ቤት ኃላፊው አቶ አዲስ ዓለም እንቻለው ጨምረው ገልጸዋል።
በአንድ ማዕከል መሰጠቱ ብልሹ አሰራርን ከመቅረፍ አንጻር ትልቅ advantage አለው። የተቆጠረ system ውስጥ የገባ የሚታወቅ መረጃ ካለ በዛ ልክ በአንድ ማዕከል መመራቱ ተበታትኖ ከዚህ በፊት ለችግር ይጋለጥ የነበረውን፣ ለተለያዩ mischief ኦች ይጋለጥ የነበረውን ሰነድና አሰራር ይቀርፋል ብዬ ነው ታሳቢ የማደርገው። እና በአንድ ማዕከል ላይ በአንድ አመራር ተጠርንፎ የሚመራበት አሰራር ስለሚፈጠር በቀጣይ በዋናነት ይህንን የብልሹ አሰራር ችግርን በደንብ በደንብ በሚገባ ይፈተዋል የሚል አስተያየት ነው ያለኝ እኔ በግሌ ማለት ነው። Service ኡ ወደ ክፍለ ከተማ እንደመጣ ማህበረሰቡ እንዲያውቅ መልእክት ማስተላለፍ እወዳለሁ። አጠቃላይ አገልግሎታቸው በአንድም በሌላም መንገድ information እየሰጠን ያለ ነው። Next ከቀጣይ ሳምንት ወዲህ ግን ሙሉ አገልግሎቶች፣ የውል እድሳት አገልግሎቶች፣ የኪራይ አገልግሎቶች እና ሌሎች የቤቶች ልማትና አስተዳደር አገልግሎቶችን በአንድ ማዕከል ላይ በክፍለ ከተማ ደረጃ ሁሉንም አገልግሎቶች የምንሰጥ መሆኑን ማህበረሰቡ እውቅናው ግንዛቤ ኖሮት ቀጣይ በምናስቀምጠው የአገልግሎት ስታንዳርድ እና የአገልግሎት አሰራር መሰረት መጥቶ service ኡ ማግኘት እንደሚችል በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ከዛ ጋር ተያይዞ ግን አንዳንድ የአገልግሎት መጓደሎች እና የህብረተሰቡ information ላይኖረው ይችላል ሁሉም በተመሳሳይ እና መንገላታት፣ መመላለሶች ሊፈጠሩ ይችላሉ። በዚህ መሀል gap ኦች እኛም service ኡን እስክናስተካክል በሚፈጠሩ mistake ኦች ከወዲሁ የማህበረሰቡን ይቅርታ መጠየቅ እንፈልጋለን። ቀጣይ ግን service ኡ ወጥ እንዲሆን፣ የተስተካከለ እንዲሆን፣ በስታንዳርድ ለማህበረሰቡ ለመስጠት ተቋሙም ባለድርሻ አካላትም ርብርብ እንዲያደርጉልን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። እኛም በተቻለ አቅም ደግሞ ይህን service ውጤታማ እንዲሆን ያለንን ኃይል አዘጋጅተን አደራጅተን ወደ ስራ የምንገባና ውጤታማ አገልግሎት እንሰጣለን የሚል ጽኑ እምነት አለኝ። በዚህ አጋጣሚ ማህበረሰቡም በዛ ልክ እንዲጠብቀን መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።